الله الحمد لله والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين وبعد። የአርበዒን አነወዊያ ኪታብ ተከታታይ የሆናችሁ ወንድሞች እህቶች፣ ዛሬም ፕሮግራማችንን በመቀጠል አራተኛውን ሐዲስ እንመለከታለን። አራተኛው ሐዲስ እንዲህ ይላል። አልሐዲሱ አራቢዑ፣ ኢማሙ ነወዊ አራተኛው ሐዲስ ይሉናል። عن أبي عبد الرحمن፣ የዓብድራሕማን አባት በመባል ከሚታወቁ ሰሓባ፣ የራሱ ስም ዓብድላህ ብኒ መስዑድን፣ የመስዑድ ልጅ የሆነው ዓብድላህ ተብሎ ነው የሚጠራው። ረዲየላሁ ዐንሁ፣ አላህ ስብሓነሁ ወተዓላ ይውደደውና፣ ቃለ እንዲህ አለን፣ ሐደሰና ነገሩን ይላል፣ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ ነገሩን። ወሁወ እሳቸው አሳዲቁ ሐቅ ተናጋሪ የሆኑት ናቸው። አልመስዱቁ የተናገሩትንም ሰው ሁሉ እውነት ብሎ የሚቀበላቸው የሆኑት የአላህ መልእክተኛ ነገሩን አለ። ምን ብለው? እነ አሐደኩም ከእናንተ ውስጥ እያንዳንዳችሁ ዩጅመዑ ይሰበሰባል፣ ኸልቁሁ አፈጣጠሩ፣ ፊ ውስጥ፣ በጥኒ በሆድ ውስጥ፣ ኡሚሂ በእናቱ ሆድ ውስጥ አፈጣጠሩ ይሰበሰባል። 40 የውመን 40 ቀን ድረስ፣ ኑጥፈተን ንፍጥ የመሰለ ሆኖ፣ ጠብታ የመሰለ ሆኖ ይሰበሰባል። ለ40 ቀን ከተጀመረበት ቀን ጀምሮ ከ1 እስከ 40 ቀን ድረስ ንፍጥ መስሎ ይሰበሰባል። ثم ይቆያል ማለት ነው። ثم ከዛ በኋላ ከ40ው ቀን በኋላ 40 ቀን በኑጥፋነት ከቆየ በኋላ፣ በንፍጥ በመሰለ አይነት ይዘት ከቆየ በኋላ የኩኑ ይሆናል። ከዛ በኋላ ዓለቀተን የረጋ ደም ይመስላል፣ ወይም እልቂት የሚባለው ነፍሳት ነፍስ መልክ ይዘት ይኖሮት ይቆያል። ምስለ ያህል አምሳያ ዛሊከ የቅድሙን አምሳያ ያህል፣ የቅድሙማት 40ው ማለት ነው። 40 አሁንም ከ40 እስከ 80 እንደማለት ነው። እስከ 80 ቀን ድረስ ደግሞ፣ ከ40 እስከ 80 ቀን ድረስ ደግሞ፣ ከ41 ጀምሮ እስከ 80 ቀን ድረስ ደግሞ የረጋ ደም መስሎ ይቆያል አሉ። በእናት ሆድ ውስጥ፣ ማህፀን ውስጥ ማለት ነው። ثم ከዚያ የኩኑ ይሆናል። ይህ ከ81 ቀን ጀምሮ ደግሞ ሙድገተን ሙድጋ ይሆናል። የታኘከ ስጋ የተላመጠ ሆኖ ይቆያል። ምስለ ያህል ዛሊከ የቅድሙን ያህል ማለት ቅድሙ 40 ነው፣ አሁን ሌላ 40 ማለት ነው። ከ81 እስከ 120 ቀን ድረስ ማለት ነው። ثم ከዚያን 120 ከሞላው በኋላ ማለት ነው ዩርሰሉ ይላካል፣ ኢለይሂ ወደሱ ወደዛው ፍጥረት ይላካል። አልመለኩ መላኢካ ይላካል። ያ መላኢካ ይላካል፣ ተላላኪው ማለት ነው። ፈየንፉኹ ይነፋበታል፣ ፊህ በዛ ፍጥረት አሩሐ ሩሑን ይነፋበታል፣ ነፍስ ይዘራበታል። ከዚያም ወዩእመሩ ይታዘዛል ይህ መላኢካ ቢአርበዒ ከሊማትን አራት ሐሳቦችን እንዲጽፍ ይታዘዛል። ወይም አንደኛው ቢከትቢ ርዝቅሂ ርዝቁን በመከተብ፣ ርዝቁን ክተብ ይባላል። ሲሳዩን ርዝቁን ዱንያ ላይ ሲኖር የሚፈጀውን ባጀቱን እንደማለት ነው። ባጀት ይወጣለታል። ምን ያክል ነው የሚፈጀው ዱንያ ላይ ይጻፋል በሙሉ። በቃ የሚበላው፣ የሚጠጣው፣ የሚለብሰው፣ የኔ በሱ ስም የሚጠራን ርዝቅ በሙሉ የሚጠቀመው በግል ሀያቱ የሚጠቀም በሙሉ አላህ ይጽፈዋል። ወአጀሊ በሱ እሱም ያፈራውንም ሀብትም ሊሆን ይችላል፣ ጥሎት ሊሄዱም ይችላል። ግን እሱም ተጠቅሞት የሚጨርሰውም በሱ ስም የሚፈራውን ሀብት ሁሉ መዝገብ ይባላል። ወአጀሊሂ ቀነ ቀጠሮ መቼ ነው የሚያልቀው? ቀን የመጨረሻ ቀነ ቀጠሮ መቼ ነው? መቼ ይሞታል? የሚሞትበት ቀን።
ሁለተኛ ነው። ሶስተኛ ወዓመሊሂ ስራው ምንድን ነው የሚሰራው? የሚሰራው ስራ ይጻፋል። በሶስተኛ ደረጃ የስራው አይነት ማለት ገበሬ ነው፣ ነጋዴ ነው፣ ቅጥረኛ ነው፣ ምን አይነት ነው፣ ከምን ጊዜ ምን ይሆናል፣ ከዛ እስከዚህ ምን ይሆናል፣ እያንዳንዱ የስራው አይነት ይጻፋል። ወሸቂዩን አው ሰዒድ ይህ ሰው የጀነት ነው ወይስ የጀሃነም? አራተኛ ይሄ ነው። ወሸቂዩን ሸቂይ ነው ወይ? ሸቂይ ማለት እድለቢስ ገደቢስ መጨረሻው የማያምር መጥፎ የሆነ ነውን? አው ሰዒድ ወይስ እድለኛ ገደኛ መጨረሻው ያማረ የተሳካለት ነውን? የትኛው ነው ተብሎ ይጻፋል አለ። እነዚህ አራት ነገሮችን ጻፍ ብሎ አላህ ያዘዋል ይህን መላይካ አሉ ነብዩ ሰለላሁ ዐለይሂ ወሰለም በ120 ቀን። ከዛ ቀጠሉ የአላህ መልእክተኛ ፈወላሂ በአላህ እምላለሁ አሉ አለዚ በዚያ ጌታ ላ ኢላሃ ላ የሌለበት በሆነው ጌታ ኢላሃ ኢላህ የሌለበት ኢላህ ማለት ሚመለክ ማለት ነው። ሚመለክ የሰው ልጆች የሚያመልኩት፣ የሚፈሩት፣ የሚከጅሉት፣ የሚያፈቅሩት፣ የሚታዘዙለት፣ የሚለምኑት፣ ድረሰኝ፣ ድረስልኝ፣ አድነኝ፣ ከችግር አውጣኝ፣ መልካም ነገር ስጠኝ፣ ሐሳቤን አሳካልኝ እያሉ ልባቸውን የሚሰጡት የሚያመልኩት የለም ገይሩሁ ከሱ ውጭ ከአንድ አላህ ውጭ ማለት ነው። በሆነው ጌታ እምላለሁ አሉ። እነ አሐደኩም እያንዳንዳችሁ፣ እነ ለማጥበቅ ነው። አሐደኩም እያንዳንዳችሁ ለያዕመሉ ይሰራል ቢዐመሊ በስራ አህሊ አልጀና የጀነት ሰዎችን አህል ማለት ባልተቤቶችን ማለት ነው። አልጀነት የጀነት ባልተቤቶችን ስራ ሰዎችን ስራ ሲሰራ ይቆያል። ሐታ ድረስ ማ የኩኑ እስኪሆን ድረስ በይነሁ በሱ መሃልና ወበይነሃ በሷ መሃል እሷ ማለት የሚሞትበት አጀሉ ማለት ነው። እስኪሆን ድረስ ይሰራል። እላ ሲቀር ዚራዑን አንድ ክንድ ያህል ብቻ ሊሞት ማለት ነው። አንድ ክንድ ያህል እስኪቀረው ጊዜ ድረስ የጀነት ስራን ሲሰራ የጀነት ሰዎችን ስራ ሲሰራ ይቆያል። ከዛም የተጻፈው ለካ ሲሞት የጀሃነም ተብሎ ነው የተጻፈበት የዛኔ ተጽፎ የነበረው። ፈየስቢቁ ቀድሞ ይመጣል። ከክንዷ ሊሞት አንድ ክንድ ሲቀረው ሰከንዶች ወይም ደቂቃዎች ሲቀሩት ፈየስቢቁ ይቀድማል። ዐለይሂ ሰውየውን ሞቱን ይቀድመዋል። አልኪታብ ያ ኪታብ ቀድሞት ይመጣል። የተጻፈችዋ የጀሃነም የተባለችው ቀድሞ ከመሞቱ ቀደም ብላ ትመጣና ፈያዕመሉ ይሰራል። ቢዐመሊ ስራን ይሰራል። አህሊ ናር የጀሃነም ሰዎችን ስራ ይሰራል። ሊሞት ጥቂት ሲቀረው፣ ሊሞት ጥቂት ሲቀረው ፈየድኹልሃ በቃ የጀሃነም ስራ ይሰራል፣ ጀሃነምን ይገባታል አለ። ወኢነ አሐደኩም ከእናንተ ውስጥ አንዳችሁ ለያዕመሉ ይሰራል፣ ቢዐመሊ ስራን ይሰራል፣ አህሊ ናሪ የእሳት ሰዎችን ስራ ይሰራል። ሐታ ድረስ ማ የኩን እስኪሆን ድረስ በይነሁ በሰውየውና ወበይነሃ በእሷ ማለት የተጻፈችዋ ማለት ነው። ወይም ለመሞት አጀሉ የተጻፈበት የሞት ቀኑ ማለት ነው። እስኪሆን ድረስ ኢላ ዚራዑን አንድ ክንድ ብቻ እስኪቀር ድረስ የጀሃነም ስራን ሲሰራ ይቆይና ፈየስቢቁ ይቀድማል። ዐለይሂ ይህችን ሞቱን ቀድሞ ይመጣል። አልኪታብ የተጻፈው ያ ሲሞት የተጻፈለት በ120 ቀኑ የተጻፈው የጀነት ነበርና ያ ቀድሞ ይመጣና ፈያዕመሉ ይሰራል፣ ቢዐመሊ ስራ ይሰራል፣ አህል ጀነት የጀነት ሰዎችን ስራን ይሰራል። ሊሞት ጥቂት ሲቀረው ፈየድኹለሃ ከዛን ያን ስራ ሰርቶ ይሞታል፣ ጀነትን ይገባል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ረዋል ቡኻሪ ሙስሊም፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። እና ከዚህ ሐዲስ ብዙ የምንማራቸው ትምህርቶች አሉ። አንደኛው ሰሓባው ነው። ሰሓባው አቢ አብዱራህማን ይባላል። ኩንያው የራሱ ስም ዓብዱላህ እብን መስዑድ ነው የሚባለው። ዓብዱላህ ብን መስዑድ ጎሳ አልሁዘሊ ሁዘልይ ነው። ዓብዱላህ ብን መስዑድ መካ ነው የተወለደው። ዓብዱላህ ብን መስዑድ ረዲየላሁ አንሁ በ32ኛው ዓመተ ሂጅራ ወደ አኺራ ሂደዋል። ዓብዱላህ ብን መስዑድ የሞተው መዲና ከተማ ነው። የተቀበረው አልበቂዕ የሚባለው ቀብር ላይ ነው የተቀበረው። ያው መዲና ከተማ ውስጥ ያለው የሰሓቦች ቀብር ማለት ነው። ብዙ ሰሓቦች የተቀበሩበት ቀብር። ዓብዱላህ ብን መስዑድ ልጆች አሉት። አብዱራህማን፣ አቡ ዑበይዳ፣ ሳራ የሚባሉ ልጆች ነበሩት።
አብዱላህ ብን መስዑድ ትልቁ ስራው እንደ ስራ ሰርቷል የሚባለው ከዑመር ጊዜ ጀምሮ በዳኝነት ለረጅም ጊዜ አገልግሏል። እንዲሁም የገንዘብ ሚኒስቴር ሆኖም አገልግሏል። አብዱላህ ብን መስዑድ መጀመሪያ ከሰለሙት ሰሓቦች ውስጥ ነው የሚቆጠረው። سادس من أسلم من الصحابة፣ ከሰሓቦች ከሰለሙ ሰሓቦች ውስጥ በስድስተኛ ደረጃ የሰለመ ነው። አብዱላህ ብን መስዑድ ቁርአንን ለመጀመሪያ ጊዜ ግልጽ አድርጎ ያነበበ፣ በአደባባይ ያነበበ ሰሓባ ነው። ነቢዩ ስ ሰለም እሱን በተመለከተ እንዲህ ብለዋሉ። አብዱላህ ብን መስዑድ በጣም ቀጭን ነበረ፣ በተለይ እግሩ በጣም ቀጭን ነበር እና እንዲህ ብለውለታል። لرجل عبد الله፣ የአብዱላህ ብን መስዑድ እግሩ አሉ أثقل في الميزان يوم القيامة፣ የቅያማ ዕለት ሚዛን ላይ ሲሰፍር ሲመዘን من أحد፣ ከኡሑድ ተራራ የበለጠ ይመዝናል ብለውለታል። የጀነት ከተመሰከረላቸው ሰዎች ነው ማለት ይቻላል በዚህ ሐዲስ። እና በፍቅህ በጣም ይታወቃል። አብዱላህ ብን መስዑድ ፈቂህ በመሆን በጣም ይታወቃል። የነቢዩ ስ ሰለም ሐዲሶች ከ1000 በላይ ከዘገቡት ውስጥም ነው። ና ይህን ያክል ካል ከሐዲሱ ወደምንማራቸው ትምህርቶች ስንመጣ እንግዲህ ይህ ሐዲስ የሚያስተምረን የነቢዩን ሰለላሁ ዐለይሂ ወሰለም ነብይነት ያስተምረናል። ትልቅ ትንበያ ነው። እንግዲህ በዛን ወቅት በእናት ሆድ ውስጥ ሶስት ደረጃዎችን አንድ ማህፀን ውስጥ እያለ አንድ ጽንስ ማህፀን ውስጥ እያለ ሶስት ደረጃዎችን የሚያልፍ መሆኑ በቅርብ ጊዜ ነው ሳይንስ ደረሰበት የተባለው። ለዛውም ስንት ዘመናዊ መሳሪያዎችን ተሰርተው ተፈብርከው በነዛ ታይቶ ነው ይህ ሶስት ደረጃዎች የታወቀው በቅርብ ጊዜ ነው። ነቢዩ ስ ሰለም ከ1400 ዓመት በፊት ስለዚህ ነገር መናገራቸው ከአላህ ዘንድ የተላኩ መሆናቸውን፣ እውነተኛ ነቢይ መሆናቸውን፣ እስላም ደግሞ ትክክለኛ እምነት መሆኑን ከሚገልጹ ሐዲሶች ውስጥ አንዱ ነው። ሌላው ከዚህ ሐዲስ የምንማረው አላህ ስብሐነሁ ወተዓላ ሀያልነት ነው። የአላህን አዋቂነት፣ ቻይነት፣ ሁሉን ነገር የሚያስተዳድር፣ ሁሉን ነገር የሚያውቅ የሆነ ጌታ መሆኑን እናያለን። ማን የጀነት ነው፣ ማን የጀሃነም ነው፣ ማን ኸይር ስራ ይሰራል፣ ማን መጥፎ ስራ ይሰራል፣ ይህ ሁሉ ይገልጻል። ሌላው ሁሉንም አድራጊ አላህ ነው። የፈጠረን አላህ፣ የሚወስን አላህ፣ ሁሉን ነገር የሚያደርግ አንድ አላህ መሆኑን አምነን እንቀበላለን ነው። እና ሌላው ከዚህ ሐዲስ የምንማረው ደግሞ ትልቅ ጥሩ ስራ ብሎ ማለት ልንሞት ስንል የምንሰራው ኸይር ስራ ነው። በጣም መጥፎ ስራ ማለት ልንሞት ስንል የምንሰራው መጥፎ ስራ ነው። ስለዚህ እያንዳንዳችን መቼ እንደምንሞት አናቅም። አሁን እንሞት ነገን እንሞት አናቅም። ስለዚህ ከኛ ምንድነው የሚጠበቀው? ከዚህ ሐዲስ የምንማረው እያንዳንዷን ሰከንድ በኸይር ስራ አሳልፏት። አይታወቅም። ወንጀል በምትሰሩበት ሰዓት እቶብታለሁ፣ በኋላ እመለሳለሁ የሚል ነገር ውስጣችሁ ላይ ሊመጣ አይገባም። ያን ወንጀል በሰራችሁበት ሰዓት ቢሆንስ አጀላችሁ የሚደርሰው ሰርግ ላይ ልትሞቱ ትችላላችሁ፣ ለቅሶ ላይ ልትሞቱ ትችላላችሁ፣ መንገድ ላይ ልትሞቱ ትችላላችሁ፣ ብቻችሁን እያላችሁ፣ ከሰው ጋር እያላችሁ፣ ታመን ሊሆን ይችላል፣ ሳንታመም ሊሆን ይችላል፣ በመኪና አደጋ ሊሆን ይችላል፣ በውሃ ትንታ ሊሆን ይችላል፣ መንገድ ላይ እየተጓዝን በውድቅም ሊሆን ይችላል። يا جماعة الخير አናቅም። لا تدري نفس ماذا تكسب غدا ولا تدري نفس بأي أرض تموت። አላህ ምን ይላል? አንዲት ነፍስ መቼ እንደምትሞት አታቅም፣ የት ቦታም በምን ሁኔታ እንደምትሞትም አታውቅም ይላል አላህ። ስለዚህ ከዚህ ሐዲስ ምንድነው የምንማረው? ሁሌም ከኸይር ስራ መዘናጋት የለብንም። መቼም ቢሆን ወንጀል ላይ መገኘት የለብንም። አኺራችን ሆኖ ጉዳችን እንዳይፈላ ጥንቃቄ እንድናደርግ ያስተምራል። ና እንግዲህ ለዛሬ በዚህ ይብቃን። በቀጣዩ ሐዲስ እስክንገናኝ ድረስ ሁላችንም በያለንበት ይህን ሐዲስ በተግባር የምናውልና የምናስተምር አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ሌላው አደራ ምላችሁ ነገር ምንድን ነው? ይህን ኪታብ ስትከታተሉ ከኪታብ ጋር ይሁን፣ ኪታብ ይዛችሁ ከኪታብ ጋር ሲሆን የበለጠ ለውጥ ይኖረዋል፣ የበለጠ እውቀትም ትጨብጣላችሁ ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።